የኢኮኖሚ ባለሙያ ነው ወይም ኢኮኖሚስት ነው። ምጣኔ ሀብት መሰለኝ በአማርኛ ይባላል። ብቻ ይሄ ሰው የኢኮኖሚ ታሪክ ሲያጠና ጆን ካልቪን ባስተማረው ትምህርት ወይም ካልቪኒዝም በሚባለው ትምህርት ምክንያት ከፍተኛ የስራ እንቅስቃሴ revolution ተነስቶ አውሮፓ ተለውጣለች ብሎ ያምናል። ይህን የማይቀበሉ ሰዎች አሉ፣ ግን ተዋቸው እነሱን ወደ ጎን። ቀጥሎ የምናገረው ነው ዋናው ሀሳብ። ጆን ካልቪን ካልቪኒዝምን በማስተማሩ ወይም ደግሞ ወንጌልን በሚገባ በማስተማሩ ምክንያት ከፍተኛ የስራ እንቅስቃሴ የተፈጠረበት ምክንያት predestination የሚለው ትምህርት ነው ይላል። Predestination ወይም አስቀድሞ መወሰን፣ ለመዳን መወሰን፣ በክርስቶስ ውስጥ ለመሆን መወሰን፣ ለመቀደስ መወሰን የመሳሰሉ የሚሉትን ሀሳቦች የሚይዘው ትልቅ ቃል ካልቪን ሲያስተምረው እንዲህ ብሎ ነው ያስተማረው። አስቀድሞ መወሰን fact ነው፣ ሁሉ ነገር አስቀድሞ የተወሰነ ነው ይልና ግን አስቀድሞ መወሰናችን ለእኛም ለሌላውም ግልጽ እንዲሆን መገለጫው hard work ነው ይላል። በከፍተኛ ደረጃ የሚሰራ ሰው አስቀድሞ ለመወሰኑ ምልክት ነው ይላል በክርስቲያኑ ማህበረሰብ መካከል። ከዚህ የተነሳ ከፍተኛ የስራ ኃይል ተፈጠረ። Innovation፣ ሳይንቲስት በብዛት ወጣ፣ art ኡ flourish አረገ። ስለዚህ ዓለማችን የሚቀይሩ ሰዎች ተነሱ። እንግዲህ ፕሮቴስታንት በመሆኔ ደስ ይለኛል ስል ይህንን የስራ ዓለም እና ደግሞ መንፈሳዊ ህይወት ሳልነጣጥል በአንድነት ማሰብ እንድችል የሚያስችል እውቀት ስለሚሰጥ ነው። ሁላችንም የእግዚአብሔር ካህናት ነን ስንል እኔ እንደ ሰባኪ ስሰብክ ወይም ደግሞ ሌላ አናጢነትን ስሰራ ለእግዚአብሔር ነው የምሰራው። ለእግዚአብሔር የምሰራውን ስራ ስሰራ ስራው ደግሞ የማን ይሆናል? የእግዚአብሔር ይሆናል ማለት ነው። ስለዚህ በፕሮቴስታንቲዝም ውስጥ ያለው አንድ ምርጥ quality የምሰራው ነገር በሙሉ የእግዚአብሔር ስራ ነው። የእግዚአብሔርን ስራ ስሰራ ደግሞ በአንጻሩ ወይ በግልባጩ ስራው የእኔ ነው። ስለዚህ እኔ የምሰራው ስራ የእግዚአብሔር ነው፣ የእግዚአብሔር ስራ የእኔ ነው። ይሄ ደግሞ ለሁላችንም common ነው ብዬ አስባለሁ። ችግር ግን አለ እዚህ ጋር። እዚህ ላይ ችግሩ የምንሰራው ስራ በሙሉ የእግዚአብሔርን ስራ እየሰራን ከሆነ፣ የእግዚአብሔርን ስራ ስንሰራ የእግዚአብሔር ስራ የእኛ የሚሆን ከሆነ፣ በእግዚአብሔር ስራና በእኛ ስራ መካከል መቀባበል ካለ በመካከል የሚናደድ አለ። የእግዚአብሔርን ስራ ስንሰራ እግዚአብሔር የእኛን ስራ ሲሰራ ስራው የሚፈርስ አለ። ማን ነው ለሚለው ብዙ ግምትና suspense አያስፈልገው፣ ዲያብሎስ። ዲያብሎስ የእግዚአብሔር ስራ ሲሰራ የእኛም ስራ የእግዚአብሔር ስራ ሲሆን ይቆጣል፣ ይናደዳል። ስለዚህ ያለማቋረጥ በትጋት እና ተስፋ ባለመቁረጥ ይህንን የእግዚአብሔርን ስራ እና የእኛን ስራ ሊያፈርስ ይሰራል። የሰይጣን by the way አንድ ምርጥ quality ው ተስፋ አይቆርጥም። ከሰይጣን ከተማረ መማር ያለብን ተስፋ አለመቁረጥ ነው። ሞቶም ተስፋ አይቆርጥም። ሞት አፋፍም ላይ ሆኖ ተስፋ አይቆርጥም። ምንም ተስፋ ከፊት ለፊቱ ሳይኖር ተስፋ አይቆርጥም። ያለማቋረጥ ይዋጋል። ይሄ የሰይጣን አንድ quality ው ቢሆንም ግን ደግሞ ለእኛ ስራ እና ለምንሰራው ለእግዚአብሔር ስራ ትልቅ ፈተናም ነው። ታዲያ የምንሰራው ሁሉ የእግዚአብሔርን ስራ ከሆነ፣ የእግዚአብሔር ስራ ሲሰራ ያ ስራ የእኛ የሚሆን ከሆነ፣ ሰይጣንም ደግሞ ውጊያውን እያባባሰ የሚቀጥል ከሆነ፣ በዚህ መካከል ጸንተን የዲያብሎስን ፈተና የሚመጣበትን የተለያየ መንገድ መቋቋም የምንችልበትን ጥበብ ከምንድን ነው የምናገኘው? ለዚህ የሚሆን ጥበብ በተለያዩ የመጽሐፍ ቅዱስ ክፍሎች የተለያዩ ምላሾች ይገኛሉ። ሁሌ እንደምለው ለዛሬው ግን በነህሚያ ምዕራፍ 4 ላይ ብቻ መሰረት በማድረግ ነህሚያ የእግዚአብሔርን ስራ ለመስራት ሲነሳ የሚሰራው ስራም ደግሞ የእግዚአብሔር ስራ ስለሆነ ሰይጣን በሰንበላጥ በጦቢያ በኩል ሲነሳበት የሰጠውን ምላሽ ለማየት እንሞክራለን። ታሪኩ እንደምታውቁት የነህሚያ መጽሐፍ የተጻፈው ከምርኮ ተመልሰው ኢየሩሳሌም የገቡ ሰዎች የገጠማቸውን ተግዳሮት ለመተረክ ነው። አስቀድመው እስራኤላውያን ወይም የይሁዳ ሕዝብ በባቢሎን በናቡከደነጾር በምርኮ ይሄዳሉ። የ70 ዓመት የምድረ በዳ ቆይታ ይኖራቸዋል። በምድረ በዳ በነበረው ጭቆና ውስጥ ሲጮሁ ተመልሰው ወደ ምድራቸው ይመጣሉ። ወደ ምድራቸው ሲመጡ እዝራ የራሱን ስራ ይሰራል፣ ዘሩባቤል የራሱን ስራ ይሰራል፣ ነህሚያም የራሱን ስራ ይሰራል። የነህሚያ ኃላፊነት የነበረው የኢየሩሳሌምን አጥር ዙሪያውን መገንባት ነበረ። እንግዲህ በጥንት ዘመን አጥር በዙሪያው ሲገነባ ያ ከተማ በጠላት የመጠቃት እድሉ ይቀንሳል። ለምሳሌ ታስታውሱ እንደሆነ እስራኤላውያን የተስፋይቱ ምድር እየወረሱ በነበረበት ጊዜ የኢያሪኮ ግንብ ወይም አጥር አንድ ችግር ነበረባቸው እና ዙሪያውን በመዞር በጩኸት እንደፈረሰ እናውቃለን። ቅጥር ፈረሰ ማለት በከተማው ውስጥ ያለው ሕዝብ ተመታ ማለት ነው። እና የጥንት ዘመን የ defense mechanism ወይም አንደኛው ራስን የመከላከያ መንገድ ከተማውን ዙሪያውን በትልቅ አጥር ማጠር ነው። በእርግጥ ይሄ በዘመናችንም quite weird በሆነ መልኩ በአሜሪካና በሜክሲኮ መካከል ሊሰራ ተሞክሯል። ከዘመናዊ ዓለም ጋር ብዙ መሄድ አይመስለኝም፣ ምክንያቱም weird ስለሆነ። የሆነ ሆኖ ግን ይሄ የጥንት ዘመን ራስን የመከላከያ መንገድ ነበር። ስለዚህ እነ ነህሚያ እነ እዝራ ወደ ኢየሩሳሌም ሲመለሱ አንድ ያጋጠማቸው ነገር ጠላት አፍርሶት የነበረው ቅጥር እንደፈረሰ ነው። Of course እንደፈረሰ መቅረቱ አይቀርም። ይህን ቅጥር ለመገንባት ተነሱ። ሉዓላዊነታቸውን ለማስከበር፣ በምድራቸው ውስጥ ነፃነታቸው እንዲጠበቅ፣ በዙሪያቸው ካሉ ጠላቶች protected እንዲሆኑ ቅጥሩን መስራት ጀመሩ። ቅጥሩን መስራት ሲጀምሩ ግን የገጠማቸው የዲያብሎስ ተግዳሮት ነው። ዲያብሎስ የሚል ምዕራፍ 4 ውስጥ ስናነብ አልሰማችሁም አውቃለሁ። ግን ከበስተጀርባ ዲያብሎስ አለበት ከማለት ውጪ ሌላ ምን ማለት ይቻላል? ዲያብሎስ ፊት ለፊት መጥቶ አናግሯቸው የሚያውቅ ሰዎች ምስክርነት ሲናገሩ ሰምቻለሁ። እኔ ግን ትርጉም የሚሰጠኝ ዲያብሎስ ይሰራል፣ የሚሰራው ግን ሰዎችን በመላክ ነው። ሰንበላጥን፣ ጦቢያን በመላክ ነህሚያን ተግዳደረ። ለዚህ ተግዳሮት የሰጡት ምላሽ ምንድን ነው? ወይም ደግሞ በዚህ አይነት ተግዳሮት ውስጥ እንዴት ጸንተው መቆም ቻሉ? ተግዳሮት ውስጥ ምን ይመስላል? ሰይጣን የሚመጣበት የተለያየ መንገድ ምን ይመስላል? ይህንን ከቁጥር 1 ጀምሮ ማየት የምንችለውን ያክል ለማየት እንድንሞክር አስቤያለሁ። በመጀመሪያ ከነህሚያ ታሪክ ውስጥ ልንወስደው የሚገባ ጥበብ፣ ምክር፣ principle፣ እውቀት በምንም አይነት ሁኔታ ውስጥ በአላጋጮች ፊት ጸንቶ ለመቆም መወሰን ያስፈልጋል። አላጋጭ የሚለው ቃል ከቁጥር 1 እስከ 3 እስከ 4 ያለውን ሀሳብ በደንብ አድርጎ ይይዛል። በተለይ ከ1 እስከ 3 ያለው of course ቃሉ በእርግጥ ምንባባችን ውስጥ አለ በድሮ ትርጉም። ቁጥር 1 መጨረሻ ላይ ያያችሁ እንደሆነ አላገጠ የሚል ቃል እናገኛለን። የማላገጡ መገለጫ ደግሞ ቁጥር 2 እና 3 ላይ ተዘርዝሮ እናገኘዋለን። ጠላት የነህሚያን ፕሮጀክት ለመገዳደር የመጀመሪያ የወሰደው እርምጃ ማላገጥ ነው። ወይም በእንግሊዝኛ ካስቀመጥነው ridicule ማድረግ፣ ማጣጣል፣ ማሳነስ፣ ማሳቀቅ፣ ትንሽ አርጎ ራስን እንዲሰማን ማድረግ አይነት ፈተና ከቁጥር 1 ጀምሮ እናያለን። ሰንባላጥም ቅጥሩን እንደሰራን በሰማ ጊዜ እጅግ ተቆጣ፣ ተበሳጨ። በጣም እጅግ የሚያስቆጣና የሚያበሳጭ ነበር። ሰንበላጥ ማን ነው? ሰንበላጥ የሰማሪያ መሪ ነበር። ይሄ ዘመኑ ፋርስ የባቢሎን መንግስትን ጥሎ ዓለሙን በሙሉ በተቆጣጠረበት ጊዜ በፋርስ አገዛዝ ስር የነበሩ ከተሞች ናቸው፣ ወይም አውራጃዎች ናቸው፣ ወይም regions ናቸው። እና አንደኛው region ሰማሪያ ይባላል። ሰማሪያ እንደምታውቁት የእስራኤልና የአሕዛብ ቅይጥ የፈጠረው ህዝብ ነው። ስለዚህ የተዳቀለ ህዝብ ነው። የቃል ኪዳን ህዝብም ነው፣ ግን ደግሞ አሕዛብንም በጋብቻ ማስገባት የተዳቀለ ህዝብ ነበር። ይህ የተዳቀለው ህዝብ ሰንበላጥ የሚባል መሪ ነበረው እና ደግሞ ከኢየሩሳሌም ጎረቤት ናቸው። ወረድ ብለን ጥቂት አወቃቀራቸውን እናየዋለን። በስተሰሜን በኩል ያለ ህዝብ ነው። ይህ በስተሰሜን በኩል ያለው የሰንበላጥ አመራር ኢየሩሳሌም ልትታጠር እንደሆነ ሲያቅ ተበሳጨ። መጀመሪያ ምን ይላል? እጅግ ተቆጣ፣ ከዛ ተበሳጨ። ተበሳጨ የሚለው outraged ሆነ ማለት ነው። ማለት ራሱ መቆጣጠር አቃተው። ምን ሊሆን ይችላል ሰንበላጥን እንደዚህ ሊቆጣ ያስቻለው? ኢየሩሳሌምን እንደፈለገ ሊገባና ሊወጣ የሚችልበት፣ ኢየሩሳሌምን ሊጨቁን የሚችልበት፣ ከኢየሩሳሌም በብዝበዛ ብዙ ነገሮችን ሊያገኝ የሚችልበት፣ ኢየሩሳሌም ከእነርሱ በታች ሆና መኖር እንድትችል የሚያስችለውን አቅም ሊያጣ ነው። ምክንያቱም እንደፈለገው እንዲገባና እንዲወጣ የማያስችል ሁኔታ ሊፈጠር ነው። እርሱም ኢየሩሳሌም ልትታጠር ነው። ስለዚህ ለሰንበላጥ የመጣበት ፈተና ትልቅ ፈተና ነው። በትልቅ ፈተና ውስጥ ያለው ሰንበላጥ እጅግ ተቆጣ፣ በጣም ተበሳጨ። ስለዚህ እሱም በቁጣው ምክንያት እርምጃ ሊወስድ ፈለገ። ስለዚህ ምን አደረገ? የመጀመሪያ የወሰደው እርምጃ በአይሁድም አላገጠ። በአይሁድ አላገጠ ሲል የኢየሩሳሌም ቅጥር የሚገነቡት አይሁዳውያን ናቸው። ስለዚህ በአይሁድ ላይ አላገጠባቸው። ያላገጠበት setting ምን እንደሚመስል ቁጥር 2 ጀምሮ ማየት እንችላለን። በተለይ 3 ላይ ግልጽ ይሆናል። ይህ የኢየሩሳሌም የአጥር ግንባታ ወይም የግንብ ግንባታ በሰማሪያና በሌሎች አካባቢዎች በዙሪያቸው ባሉት ዘንድ መደናገጥ ስለፈጠረ በጉዳዩ ላይ ስብሰባ የተጠራ ይመስላል። ስለዚህ ሰንበላጥ ስብሰባው በተሰበሰበበት ሁኔታ ተነስቶ የመጀመሪያ ያደረገው ንግግር ማላገጥ ነው። በሌላ አገላለጽ በዘመናችን ቋንቋ የወሰድነው እንደሆነ ሰንበላጥ በማስከተል ቁጥር 2 ላይ የሚናገረው ንግግር እናየዋለን። ማላገጡ ይዘረዘራል። ሰንበላጥ ኢየሩሳሌም ይዛ የመጣችውን ስጋት በተመለከተ ለራሱ ሕዝብና ለራሱ መኳንንት ፕሮፓጋንዳ ውስጥ ሲገባ እናያለን። ፕሮፓጋንዳ ማለት ብዙ ጊዜ እውነትነት ይጎለዋል። እውነትነት ቢጎለውም ግን ጠላትን ለማሸበር ግን ያገለግላል እና ፕሮፓጋንዳ መንዛት ጀመረ። እኔ ፕሮፓጋንዳ ላይ በጣም የሚገርመኝ ነገር ብዙ ጊዜ ውሸት አለበት እና ለምሳሌ በሁለተኛው ዓለም ጦርነት የፕሮፓጋንዳ ሚኒስቴር የሚባል የሚታወቅ ሰው አለ እና ያንን position መውሰድ በጣም ከባድ ነው፣ ግን አስፈላጊ ነው። ማለት reality ው እንደዛ ነው የሚኖረው። Survive ለማድረግ፣ ሌላውን ለማስደንገጥ፣ የራስን ወገን ለማበረታታት ፕሮፓጋንዳ ያስፈልጋል እና አላገጠ። ፕሮፓጋንዳውን እንዴት እንደለቀቀው ከቁጥር 2 ጀምሮ እንመለከታለን። ወንድሞቹንና በሰማርያ ሰራዊትን ፊት፣ ስብሰባ በትክክል ተደርጓል ማለት ነው። የኢየሩሳሌም ጉዳይ አስጨንቋቸዋል። ማላገጡን ሲጀምር ቁጥር 2 ፊት ከሚለው ቃል ጀምሮ ዝርዝሩን ይሰጠናል። እነዚህ ደካሞች አይሁድ የሚሰሩት ምንድር ነው? ይሄ ደካሞች የሚለው በእንግሊዝኛ ትርጉሙ በጣም በደንብ ተደርጎ ሀሳቡ መያዝ ይችላል። Feeble የሆኑ ወይም በሌላ አገላለጽ miserable የሆኑ፣ በሌላ አገላለጽ በአማርኛ አሁንም እንግለጸው ከተባለ ግራ የገባቸው፣ ሁሉ ነገር የወዳደቀባቸው፣ ሁሉ ነገር ከእጃቸው ያመለጣቸው ወይም losers። Loser የሚለው ቃል ይደብራል አይደል? Losers በቃ ምንም ነገር ቢሞክሩ የማይሳካላቸው፣ የሚነኩት በሙሉ የሚከሽፍ፣ aborted የሚሆን፣ የትም የማይደርስላቸው አይነት ሰዎች አድርጎ ገለጻቸው። እነዚህ ደካሞች feeble የሆኑ ምንም ማምጣት የማይችሉ አይሁዶች ምን እየሰሩ ነው? የሚሰሩት ምንድን ነው አለ። ይህን እየተናገረ ያለው ለራሱ ወገን ነው። ለራሱ ወገን ይህን ሲናገር ይህ መረጃ ኢየሩሳሌም እንደሚደርስ ነህሚያ እንደሚሰማውም ይታወቃል። ስለዚህ የመጀመሪያው ማላገጥ ማንነትን attack ማድረግ ነበር። ስለዚህ ማንነታቸውን attack ሲያደርግ እናያለን። ደካሞች ናቸው። ይሄ ማላገጥ፣ ይሄ ridicule የማድረጊያ መንገድ በብዙ ሰው ዘንድ effective የሆነ የማላገጥ መንገድ ነው። አንድ ስሙን የማላስታውሰው ሰው ሲናገር እንደዚህ ይላል። በጥይት ተመቶ የቆመ ሰው ሲሳቅበት ይወድቃል ይላል። ሼክስፒርም እዚህ ላይ ከጥይት ያመለጠው በንግግር ጥይት ትጥቁን ይፈታል ይላል። So ይሄ አባባል ምንድነው ባጭሩ? በሌሎች ምክንያቶች መውደቅ ያልቻለ ጀግና የነበረ ሰው ሲሳቅበት ሲላገጥበት ራሱን ያጣል። By the way ሰዎች በቅድሚያ ስራችሁን ለማስቆም፣ እንቅስቃሴያችሁን ለመገደብ ይዘውት የሚመጡት መሳሪያ ሳቅ ነው። ብዙ successful የተባሉ ወደ ንግድ ዓለም ብንሄድ ወይም የፈጠራ ባለሙያ የሚባሉ ሰዎች የመጀመሪያው የሚገጥማቸው challenge በዙሪያቸው ያሉ ሰዎች ያላግጡባቸዋል። የትም አትደርስም የሚል ማላገጫ የተለመደ ነው እና ሰንበላጥ አላገጠ። ምን ብሎ አላገጠ? እናንተ አይሁዶች ወይም እነዚህ አይሁዶች ደካሞች ናቸው፣ ምን ሊሰሩ ተነሱ? የሚሰሩት የትም አይደርስም የሚል አይነት ማላገጫ ይዞ መጣ። ስለዚህ የመጀመሪያው ማላገጫ ራሳቸውን ማንነታቸውን attack ማድረግ ነበረ። በእርግጥ ማንነታቸውን attack ሲያደርግ ታሪካዊ ዳራውን ያየን እንደሆነ የሆነ ያህል እውነታ ያለው ይመስላል። እነዚህ አይሁዶች ደካማ ናቸው፣ miserable ናቸው፣ losers ናቸው የሚለው ሀሳብ እውነትነት ያለው ይመስላል። ምክንያቱም ታሪካቸውን ያየን እንደሆነ በምርኮ ተማርከው ሄደዋል። አሁንም በፋርስ አገዛዝ ስር ናቸው እና ደግሞ በጦር ሰራዊት በአሰላለፍ በዙሪያቸው ካሉት ህዝቦች አነስ ይላሉ። ስለዚህ የሆነ እውነትነት አለ። እውነትነቱ ላይ ግን ነህሚያ ምን አደረገ? አላገጠ። ደካሞች ናቸው የሚለውን አጩኸው። ስለዚህ የመጀመሪያው ማላገጥ ደካሞች ናቸው ብሎ ምንም መስራት እንደማይችሉ አድርጎ ሲያቀርባቸው እንመለከታለን። በማስከተል ሁለተኛውን ማላገጥ ምን ለማለት ተፈልጎ እንደሆነ በቀላሉ ለመረዳት የሚያስቸግር ቢሆንም ለማየት እንሞክራለን። ይተውላቸዋልን ይላል። ይተውላቸዋልን ሲል ምን እያለ ነው? ስለምን አይነት ማላገጥ እያወራ ነው? ይተውላቸዋልን የሚለው ለመረዳት የሚያስቸግር ቢሆንም ብዙ ተርጓሚዎች ግን የሚገነቡት አጥር ወይም ቅጥር ጸንቶ ይቆምላቸዋል ወይ? የሚፈርስ አይደለም ወይ? ቅጥር ቢሰሩም እንኳን አያሸንፉንም፣ በከንቱ እየለፉ ነው የሚል የስራቸውን ፍሬ የማጣጣል ማላገጥ ውስጥ ገባ። ስለዚህ የመጀመሪያው ማላገጥ ማንነታቸውን attack ማድረግ ነው። እናንተ ልትሰሩት የማትችሉትን ጀምራችኋል ማለት ነው። ሁለተኛው ማላገጥ ደግሞ ብትሰሩትም እኛ እናፈርሰዋለን፣ ጸንቶ አይቆምላችሁም ግንባችሁ የሚል አይነት ማላገጥ ውስጥ ገባ። ስለዚህ ማንነታቸውን attack አደረገ። በማስከተል ደግሞ የእጃቸውን የስራ ውጤት፣ የእጃቸውን ፍሬ አጣጣለ። ገና ውጤቱ ሳይታይ ማለት ነው አስቀድሞ። ዝርዝሩ ይቀጥላል። ሶስተኛው ዝርዝር ይህም ለመረዳት ያስቸግራል። እንዲሁ ካያችሁት እና በ group እያጠናን ቢሆን ምን ማለት ነው የሚለው በጥቂት የሚያስቸግር ይመስለኛል። ይሰዋሉን ይላል። ምን ማለት ነው ይሰዋሉ? እንግዲህ አጥሩን ሰርተው ከጨረሱ በኋላ መስዋዕት ያቀርቡበታልን ማለት ሊሆን አይችልም። ምክንያቱም መስዋዕት ከአጥሩ ጋር የሚያያዝ አይደለም። መስዋዕት ለማቅረብ የሚያስፈልገው ቤተ መቅደሱ ነው። ስለዚህ ይሰዋሉን ሲል ምን እያለ ሊሆን እንደሚችል አንድ ጸሐፊ ባስቀመጠው መንገድ መሄዱ የተሻለና አሳማኝ ሆኖ አግኝቼዋለሁ። ይሰዋሉን ብሎ ሲናገር ወይም ሲያላግጥባቸው ይሰዋሉን የሚለው እንደዚህ ነው ብሎ ያስቀምጠዋል። ይህን አጥር መገንባት ጀምረዋል። ይህን ቅጥር መገንባት መስዋዕት በማቅረብና በጸሎት የሚሆን መሰላቸውን እያለ ሳይሆን አይቀርም። በሌላ አገላለጽ ሰንበላጥ አሁን ይሄ ጸሐፊ በተናገረው መሰረት መስዋዕት በማቅረብና በጸሎት አጥር የሚገነባ መሰላቸውን ብሎ እያላገጠ ከሆነ እያላገጠ ያለው በእግዚአብሔርም ላይ ነው ማለት ነው። ወደ እግዚአብሔር በመጮኻቸው እግዚአብሔር አጥሩን አስጀምሮ ያስጨርሰናል ብለው በማመናቸው የሚሆን መሰላቸውን ሲል በእግዚአብሔር ላይ እያላገጠ ነው ወይም blaspheme እያደረገ ነው። እንዲሁም ደግሞ ከእግዚአብሔር በላይ እኛ ይህን ስራ ማስቆም እንችላለን እያለ ነው ይላል። ስለዚህ የሰንበላጥ ማላገጥ እጅግ በጣም ጥልቀት ያለው ክፋት የተሞላበት እንደሆነ እናያለን። ግለሰቦቹ ላይ ይጀምራል፣ የእጃቸው ስራ ላይ ይቀጥላል። በማስከተል ከጀርባ ስራቸውን የሚመራውና የሚያግዘውን እግዚአብሔርንም attack ወደ ማድረግ ሲቀጥል እናያለን። ዝርዝሩ አሁንም ይቀጥላል። ይሰዋሉን ካለ በኋላ ቀጥሎ ያለችው ዝርዝር የምር impact አምጥታለች። የይሁዳን ሕዝብ የረበሸች ነች። እንደዚህ ይላል፣ በአንድ ቀንስ ይጨርሳሉን? Of course የአጥር ግንባታ በአንድ ቀን አይጨረስም። አይደለም የከተማ ሙሉ ግንባታ፣ የትንሽ የግቢ ቤት ግንባታ እንኳን በአንድ ቀን አያልቅም። By the way የምር አያልቅም። በትክክል በብሎኬት የሚሰራ ከሆነ ቢያንስ አያልቅም። ምክንያቱም ከሆነ ከፍታ በላይ በአንድ ቀን መገንባት አይችልም፣ ይወድቃል። ስለዚህ ምን እያለ ነው? በአንድ ቀን ይጨርሳሉን ብሎ ሲናገር በአንድ ቀን የሚጨርሱት መሰላቸው እንዴ እያለ ነው። አሁን በሞቅታ በ emotion ተሰባስበዋል። ግን ይህን የጀመሩትን አጥር ለማስጨረስ የሚያስፈልገው በርካታ ቀን ነው። በርካታ ቀናት ጸንተው መቀጠል አይችሉም። ስሜታዊ እንቅስቃሴ ነው እያለ ነው። ስለዚህ አሁን ተመልሶ ማን attack እያደረገ ሊሆን ይችላል? ይቅርታ፣ ነህሚያን attack እያደረገ ያለ ይመስላል። አመራሩን frustrate እያደረገ ያለ ይመስላል። አመራሩ ስራው ተጀምሯል፣ ስራውን አስጀምረዋል። ግን የተጀመረውን ስራ ማስቀጠል የሚችሉበት አዲስ ማነቃቂያ የላቸውም። ህዝቡ ዝም ብሎ በአንድ ቀን የሚያልቅ መስሎት በስሜት ገብቶበት ነው በማለት አሁን ነህሚያን ልቡን የሚያርድ አይነት ማላገጥ ቀጠለ። ስለዚህ የማላገጥ ሙሉ መገለጫ ይመስላል። ለዚህም ይመስለኛል ነህሚያ ቁጥር 1 ሲጀምር ሰንበላጥ አላገጠ ብሎ ጥቅል ሀሳብ ይሰጠናል። ማላገጥን በማስከተል ይዘረዝረዋል። ለሰንበላጥ ግን ይህ አይታየውም። ነህሚያ በሚገባ ጥናት ያደረገ ሰው ነው። ከፍርስራሽ ውስጥ መልሶ ለግንባታ መሆን የማይችል ድንጋይ አለ። ተመርጦ ደግሞ ለግንባታ መልሶ ማገልገል የሚችል ድንጋይ አለ። ነህሚያ assignment ኡን የቤት ስራውን በሚገባ የሰራ ሰው ነው። ሰንበላጥ ግን ደካማውን part አጽንኦ ሰጥቶ አጉልቶ ለማሳየት የሚሞክር ነው። ከዚህ የፍርስራሽ ክምር በእሳት የተቃጠለ ድንጋይ ውስጥ መልሶ ለግንባታ መሆን የሚችል ድንጋይ ከየት ያመጣሉ ይላል። በእርግጥ ፈራርሶ ከነበረው ላይ መልሰው የማይጠቀሙ ከሆነ የ resource እጥረት ያጋጥማቸዋል። ስለዚህ የሆነ ያህል ከፍርስራሽ ውስጥ መውጣት አለበት። ሰንበላጥ ግን የሚታየው ምንድን ነው? ፍርስራሹ ምንም የሚረባ ድንጋይ አይወጣውም። ስለዚህ material ም የላቸውም ብሎ ዘጋው። ስለዚህ የሰው ኃይል የላቸውም አለ። ግን የሰው ኃይል እንኳን ቢኖር ከአንድ ቀን የሚያልፍ መነቃቃት የላቸውም። ከአንድ ቀን አልፎ እንኳን እንቀጥል ቢሉ የሚሰሩበት material የላቸውም። እሺ ይሄ ሁሉ ደግሞ ቢሟላላቸው የሚያግዛቸውም አምላክ የለም። በመስዋዕት በጸሎት አጥር የሚሰራ መሰላቸው ወይ በማለት ሁሉን ያካተተ ማላገጥ በእነርሱ ፊት አደረገ። በእርግጥ ማላገጥ፣ በሰው ላይ መሳቅ፣ ሰውን ማሸማቀቅ፣ ridicule ማድረግ የመሳሰሉ ነገሮች በነህሚያ የጀመረ አይደለም።
ለምሳሌ በእስራኤል ታሪክ ውስጥ እስካሁን ድረስ ጀግንነቱ እግዚአብሔር ከእርሱ ጋር እንደነበረ የሚወራለት ሰው ዳዊትን ያያችሁ እንደሆነ ለጀግንነቱ ዋነኛ turning point የነበረው ጎልያድን የመዘረር story ታውቁታላችሁ። በዚህም ጊዜ ዳዊት በጎልያድ የተላገጠበት፣ እንደ ውሻ የተቆጠረ፣ እንደ ምናምንቴ የተቆጠረ፣ ግን ጎልያድን ጥሎ በላዩ ላይ ቆሞ አንገቱን ቆርጦ ለእስራኤል ድል ያመጣ መሪ እንደሆነ እናውቃለን። ከነህምያም ዘመን በኋላ ካያችሁ ከምንም በላይ የተላገጠበት፣ የማላገጥ የመጨረሻው ጥግ የተገለጠበት ጌታችን ኢየሱስ ክርስቶስን እንመለከታለን። ጌታ ኢየሱስ ክርስቶስ በፍርድ ችሎት በነበረበት ጊዜ እንዲሁም ደግሞ በመስቀል ላይ በነበረበት ጊዜ የማላገጥ የመጨረሻው ጥግ ተላግጦበታል። ግን ማላገጥ ወይም ridicule ማድረግ፣ ማሾፍ ዳዊትን እንዳላቆመው እንዲሁም ጌታ ኢየሱስን አላቆመው፣ ነህሚያንም አላቆመው። ማላገጥ እድል ከሰጠኑ paralyzing ነው። በጥይት ፊት መቆም የቻለ ሲሳቅበት ይወድቃል። ነገር ግን ለማላገጥ፣ ለ laughter ሰዎች ሲስቁብን ልባችንን ከፍተን የማንሰጥ ከሆነ፣ እንደ ነህሚያ በማላገጥ ፊት ለመቆም የሚጨክን ማላገጥን አልፎት ይሄዳል። ግን ማላገጥን ማስወገድ ግን አይቻልም። የሚያላግጥ አለ፣ ሁል ጊዜ የሚያሾፍ አለ፣ ልብን የሚያርድ አለ። አንዳንዱ ልክ እንደ ሰንበላጥ በግልጽ የማይረባ፣ ደካማ፣ feeble እያለ ሊያሾፍ ይችላል። አንዳንዱ ደግሞ ወዳጅ መስሎ ስታስቲክስ በማቅረብ ልብ ሊያርድ ይችላል። እኔ በዚህ ጎበዝ ነኝ። አንዳንዶች እንደሚነግሩኝ አንድ ነገር የሚሆንበት መንገድ ሲቀር የማይሆንበት መንገዶች ይታዩኛል። እሱም ያስፈልጋል በእርግጥ፣ ግን ልብን ሊያርድ ይችላል። ስለዚህ በብዙ መንገድ ልብን የሚያወርዱ ፈተናዎች ይመጣሉ። ፈተናውን ማስወገድ ባይቻልም ወይም የሚያላግጠውን ሰው ማስወገድ ባይቻልም በማላገጥ ፊት ግን ቆሞ ጸንቶ መቀጠል ይቻላል። የነህሚያ ችግር ጥንካሬው ወይም የመጣበት ፈተና ከባድ እንደሆነ ቁጥር 3 ላይ መመልከት እንችላለን። እና ደግሞ ይሄ ስብሰባ እየተደረገ ያለው በተለያዩ አገራት መካከል እንደሆነ፣ ቢያንስ bilateral አይነት ስብሰባ እየተደረገ እንደሆነ ቢያንስ ማየት እንችላለን። ወረድ ብለን ስብሰባው ይጠነክራል። በዙሪያቸው ያሉ አገሮች ሁሉ ይሰባሰባሉ። ቁጥር 3 ድረስ ግን ባለው ቢያንስ ሁለት ስብሰባዎች አሉ። አንደኛ የሰማርያው መሪ ሰንበላጥ፣ ቀጥሎ ደግሞ አሞናዊው ጦቢያ በአጠገቡ ቆሞ ይላል። እስኪ አንደኛ ተስማምቷል ከሰንበላጥ ጋር እና ደግሞ ሰንበላጥን ሲሰማ ነበር፣ ስብሰባ ውስጥ ነበሩ። ስለዚህ የኢየሩሳሌም ቅጥር ግንባታ አስግቷቸዋል። ስለዚህ በአንድ ላይ coalition ፈጠሩ። ስለዚህ ሰንበላጥን ተከትሎ ጦቢያ በአጠገቡ ቆመ። የሚገርመው ሰንበላጥ ባለበት almost ሁል ጊዜ ጦቢያ አለ። የነህሚያን ስራ ለመቃወም ሁል ጊዜ አብረው ናቸው። በዚህኛው ዙር እንዴት አብሮ ሆነ? በአጭር ቃል ነህሚያ ያላገጠባቸውን የተለያዩ አቅጣጫዎች፣ ግለሰቡን፣ የእጅ ስራውን፣ material ን በተመለከተ ሲያላግጥ የቆየውን በአንድ ቃል ሰብሰብ ያደርገዋል። ነህሚያ ያለውን፣ ይቅርታ፣ ሰንበላጥ ያለውን በሙሉ እስማማለሁ ብሎ የጀመረ ይመስላል። ሰንበላጥ ያለው እንኳን ሁሉ ነገር ቀርቶ ቅጥሩ ቢያልቅ የሚል ይመስላል። ከፍተኛ ማላገጥ ነው። ቅጥሩ ቢያልቅ ኢየሩሳሌምን አልፈን ለመግባት ቅጥሩ አይዘንም፣ ቅጥሩን ማፈራረስ እንችላለን ብሎ ቢል ጥሩ ነበር። ቅጥሩን ማፈራረስ እኮ ይቻላል። የሆነ point ላይ ቅጥር ይፈርሳል። ብዙ ከተሞች የተመቱት ቅጥራቸው ስለፈረሰ ነው። At some point። ጦቢያ ግን የማላገጡ ማላገጥ ምርጥ የማላገጥ መገለጫ ነው። ቅጥሩ ቢሰራም ቅጥሩን አልፈን መግባት አይከብደንም። ምክንያቱም ይልና ቁጥር 3 ላይ በድንጋይ በሚሰሩት ቅጥራቸው ላይ ይልና ቀበሮ ቢመጣበት ያፈርሰዋል አለ። ቀበሮ ቢመጣበት ማለት የመጨረሻ ማላገጥ ነው። በጥንት ዘመን ይሰሩ የነበሩ ቅጥሮች ከታች ሰፊ ናቸው፣ ወደ ላይ ቀጠን እያሉ ይወጣሉ። ግን ከላይም ሰረገላና ሰው ማራመድ የሚችሉ ናቸው። ስለዚህ thick በጣም ወፍራም የሚባል ቅጥር ነበር የሚሰራው። አይደለም ቀበሮ መጥቶ ነክቶት ሊወድቅ ይቅርና በሰራዊት እንኳን ቅጥርን ለማፍረስ ቀናት የሚፈጅ ትግል ያስፈልገዋል። ጦቢያ ግን ሲያላግጥ ይሄን የሚያክል ትልቅ ቅጥር ቢሰሩ በድንጋይ የሚሰሩት ቅጥራቸው ላይ ቀበሮ ቢነካው ይፈርሳል አለ። በደንብ አስተውሉት ማላገጡ። ቀበሮዎች አይደለም የሚለው፣ የቀበሮ መንጋ መጥቶ ቢወርድበት አይደለም የሚለው፣ አንዲት ቀበሮ ብትነካው ይፈርሳል እያለ ነው። እንዴት ነው አንዲት ቀበሮ ቅጥር ልታፈርስ የምትችለው? የምር የመጨረሻ ማላገጥ ነው። ስለዚህ በዚህ አይነት ከብዙ አቅጣጫ በመጣ ስራቸውን ሊያስቆም በተነሳ ማላገጥ ውስጥ ነህሚያ ጸንቶ ቆመ። እርሱ ጸንቶ በመቆሙ ምክንያት ህዝቡም ከእርሱ ጋር ጸንተው በመቆም ቅጥሩ እስከ መጨረሻ ድረስ ሊሰራ ቻለ። ግን ነህሚያ የሰጠው ምላሽ ምንድን ነው? ነህሚያ የሰጠው ምላሽ እስከ ምዕራፉ መጨረሻ ድረስ ካየን በብዙ አቅጣጫ ነህሚያ የመሪነት ሙሉ quality እንዳለው ማየት ይቻላል። ምርጥ አስተዳዳሪ ነው፣ ምርጥ መሪ ነው፣ ምርጥ organizer ነው። ብዙ ባህሪያትን ማየት እንችላለን። ስራው የነህሚያ ነው። ነህሚያ ነው የሚገነባው፣ ህዝቡ ናቸው የሚገነቡት። የሚገነባው ደግሞ የእግዚአብሔር ከተማ ቅጥር ነው። ስለዚህ ይሄ የእግዚአብሔር ስራ የነህሚያ ስራ ነው። የነ ነህሚያ ስራ የእግዚአብሔር ስራ ነው። በዚህ መሃል ዲያብሎስ ሰንበላጥን፣ ጦቢያን አስነሳ። ለዚህ ነህሚያ የሰጠው ምላሽ ቁጥር 4 ጀምሮ ተቀምጧል። ለዚህ አይነት የማላገጥ ፈተና በፊት ለፊታችን ላለ challenge ልንሰጥ የምንችላቸው ብዙ አማራጭ መንገዶች ትክክል የሆኑም ያልሆኑም ሊኖሩ ይችላሉ። እነዚህን ሁሉ ከምንዘረዝር ልክ ትክክለኛውን ብር ኖት ማስተማር ለ banker ኦች የተሻለ ነው እንደሚባለው የምታውቁት ምሳሌ ስለሆነ detail ውስጥ አልገባበትም። ቁጥር 4 ጀምሮ ነህሚያ የሰጠው ምላሽ ላይ ማተኮር ጥሩ። ነህሚያ ጉዳዩን እንዴት treat አደረገው፣ እንዴት መለሰው? በአጭር ቃል ነህሚያ ለመጣበት ከፍተኛ ተግዳሮት የሰጠው ምላሽ ጸሎት ነበር። ነህሚያ ጸለየ። በእርግጥ ነህሚያ በነህሚያ መጽሐፍ ሲጸልይ ይሄ መጀመሪያው አይደለም። ቢያንስ ሁለት ጊዜ ጸልዮአል። ምዕራፍ 1 አብዛኛው ምንባብ ከቁጥር 4 እስከ 11 ጸሎት ነው። ምዕራፍ 2 ላይ ጸሎት ይጸልያል። ምዕራፍ 4 ላይ ደግሞ አሁን ይጸልያል። ደግሞ እዚሁ ምዕራፍ 4 ላይ ጸሎቱን ይቀጥላል። ከምዕራፍ 4 በኋላም ይጸልያል። ነህሚያ ይጸልያል። ነህሚያ በፈተና የተከበበ ሰው ነው። በስራውና በስኬቱ መካከል፣ በእሱና በስራው መካከል ፈተና አለ ሁል ጊዜ። ነገሮች ሁሉ smooth ሆነው አይሄዱለትም። አንዳንድ ሰው እንዲህ ሁሉም ነገር ይገጣጠምለታል። እኔ ከነዚህ ሰዎች ምድብ ውስጥ አይደለሁም። ነህሚያ ደግሞ ከኔ የባሰ ይመስለኛል። በቃ ፈተና በፈተና ነው። ተግዳሮት በተግዳሮት የተሞላ ሰው ነው። ትጋቱን ግን ወደኋላ መቀልበስ እንዳይችል የሚያስችለው የሚመስለኝ አንደኛው ሚስጥር ችግሮቹን የሚመልስበት የሚጋፈጥበት መንገድ ነው። እርሱም ጸሎት። ቁጥር 4 አምላካችን ሆይ ይላል፣ ይጸልያል። ተንቀናልና ስማ። ከላይ ያለውን ማላገጥ መልሶ በአንድ ቃል summarize አደረገው። ቁጥር 1 ላይ ሰንበላጥ አላገጠ ይላል። ሰንበላጥ አላገጠ ማለት ምን ማለት እንደሆነ ቁጥር 4 ላይ ሲናገር ተንቀናል አለ። ተንቀናል ማለት ከሰው አልተቆጠርንም። ምናልባት ይሄ የይሁዳን ሕዝብ ትንሽ ልባቸውን ሳያርድ አይቀርም። ያራዳ ይመስላል። ወረድ ብለን ማየት እንችላለን። ስለዚህ ነህሚያ ጉዳዩ አሳስቦታል። የመጣበትን ተግዳሮት ምንም አያመጣም አላለም። ተግዳሮት ይዞት የሚመጣው ፈተና አለ። ይዞት የሚመጣው ውድቀትም ሊኖር ይችላል። ስለዚህ ፊቱን ወደ እግዚአብሔር አነሳ። አምላካችን ሆይ ተንቀናልና ስማ፣ ስድባቸውን በራሳቸው ላይ መልስባቸው። አሁን ነህሚያ ጥሩ የመጽሐፍት እውቀት ያለው ይመስላል። እንዴት እንደሚጸልይ የሚያውቅ ይመስላል። ስድባቸውን በራሳቸው ላይ ድፋባቸው፣ መልስባቸው የሚለው አገላለጽ በመዝሙረ ዳዊት ውስጥ የተለመደ ጸሎት ነው። በአማርኛም እንደሚባል አላውቅም። Imprecatory የሚባል አይነት መዝሙር አለ። የፍለጣቸው ቁረጣቸው አይነት መዝሙር ወይም ጸሎት ማለት ነው። እንዴት ነው ይሄን ጸሎት እኛ የምንጸልየው የሚለው መዝሙረ ዳዊትን የሚያጠኑ ሰዎች እስካሁን ድረስ መልስ ሲሰጡበት የሚያረካ መልስ አልሰጡም። እኔ እስከማውቀው ምናልባት C.S. Lewis ሰጥቶ ሊሆን ይችላል። ደግሜ ላጠናው ሞክራለሁ። ግን at least ነህሚያ መጽሐፍትን በደንብ አድርጎ ያጠና፣ በእንደዚህ አይነት ችግር ወቅት የቀደሙ አባቶች ይሰጡት የነበረው ምላሽ የሚያውቅ እና ደግሞ ያንን የሚተገብር ሰው ሆኖ እናየዋለን። ስለዚህ ተንቀናል፣ ስለዚህ ድረስልን፣ ጸሎታችንን ስማ ይልና ስድባቸውን በራሳቸው ላይ መልስባቸው። ይቀጥልና በጣም ክፉ ይሆናል ነህሚያ። የመጡበትን ክፋት አብሮ የሚመጥን ምላሽ እየሰጠ ያለ ይመስላል። በምርኮ አገር ለብዝበዛ አሳልፈህ ስጣቸው።
እኛ በምርኮ በብዝበዛ እንድንቀር ከሆነ የሚፈልጉት እነሱም በምርኮ ሀገር ታልፎ ባሪያ ይሁኑ በማለት ጸለየ። ጠጠር ያለ ጸሎት፣ ጠጠር ያለው ጸሎት ቁጥር 5ም ላይ ይቀጥላል። በደላቸውንም አትክደን ማለትም ማስተሰሪያ አታድርግላቸው ማለት ነው። በደላቸው ይቅር ተብሎ ነፃ እንዲያወጡ ይልቅ ኃጢአታቸውን በፊትህ አይደምሰስ፣ ይቅር እንዳትላቸው እያለ ይጸልያል። ይህንን ነህሚያ ሲጽፈው ትክክለኛ ጸሎት እንደሆነ አድርጎ ነው እየጻፈ ያለው። ስለዚህ እንደዛ ነው መውሰድ ያለብን። እንዴት እንደዚህ ይጸልያል ብለን መረበሽ የለብንም። ነህሚያ እንደ ትክክለኛ ጸሎት ያቀረበውን inspired በሆነው ቃሉ እንደዛው መውሰድ ይጠቅመናል። ስለዚህ ኃጢአታቸውንም በፊትህ አይደምሰስ፣ ምክንያቱም በሰራተኞች ፊት አስቆጥተውሃልና። ምክንያቱም የተነሱት በእኛ ላይ ሳይሆን በአንተ ላይ ነው ይላል። ምን ማለት ነው? በሰራተኞች ላይ አስቆጥተዋል የሚለው የሰራተኞቹን ልብ አረደዋል። ቅጥሩን የሚሰሩ ሰዎች እንዲደናገጡ አድርገዋል። የአንተን ስራ ሊያደናቅፉ ተነስተዋል። እነዚህን ሰዎች እንዳትምራቸው ይልና ቁጥር 6 ከዚህ የተነሳ የተገኘው ውጤት ይመስላል ትረካውን ተከትለን ስንሄድ። ስለዚህ ጸለየ። ሲጸልይ እንደ እግዚአብሔር ቃል ጸለየ፣ በእውቀት ጸለየ፣ በድፍረት ጸለየ። ይቀጥልና ቅጥሩንም ሰራን፣ ቅጥሩም ሁሉ እስከ እኩሌታው ድረስ ተጋጠመ፣ የሕዝቡም ልብ ለስራው ጨከነ። በምን ምክንያት? የትረካ መጽሐፍት ነው። በዚህ ምክንያት ብሎ መተንተን የለበትም። አንባቢው ማገናኘት አለበት። በምን ምክንያት ቁጥር 6 ሊመጣ ቻለ? የቁጥር 6 መንስኤው cause ኡ ቁጥር 4 እና ቁጥር 5 ይመስላል። ወደ እግዚአብሔር ጮሁ፣ ጸለየ። ከዚህም የተነሳ ቁጥር 6 ቅጥሩንም ሰራን። በዚህ ሁሉ ሁኔታ ውስጥ ሰራን። ቅጥሩ ምን ሆነ? እስከ እኩሌታው ግማሽ ድረስ ተገጣጠመ። ስለዚህ ግማሽ ያህል ሄድን እያለ ነው። ከዛ ግማሽ ያህል ከሄዱስ በኋላ የተቀረውን በተመለከተ እግዚአብሔር የሚረዳቸው እንዴት ነው? በቀጣይ challenge ውስጥ ነህሚያ እንዴት ነው ጸንቶ የሚቆመው የሚለውን ደግሞ ከሰዓት እንመለከታለን። ግን አንድ ነገር በአንድ አረፍተ ነገር ወይ በሁለት አረፍተ ነገር ተናግሬ ልጨርስ። ነህሚያ የእግዚአብሔርን ስራ ሲሰራ ስራው የእርሱ ይሆናል። የእሱ የሚሰራው ስራ የእግዚአብሔር ነው። በዚህ መካከል የሚመጣ ፈተና በ calculation ብቻ figure out በማድረግ የሚፈታ ሳይሆን ወደ እግዚአብሔር በመጮህ የሚፈታ፣ ደግሞ በምላሹ ጸንቶ መቆም የሚያስችል እንደሆነ እናያለን። ማድረግ የማይችለው አንድ ነገር የሚያላግጡ ሰዎችን እንዳያላግጡ ማድረግ አይችልም። በሚያላግጡ ሰዎች ፊት ግን መቆም ይቻላል። ጸጋና ሰላም ይብዛላችሁ።